በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምዕራብ ኦሞ ዞን በሚኖሩ አርብቶ አደሮች መካከል በተለያዩ ምክንያቶች የሚፈጠሩ ግጭቶች ቀላል የማይባል ሰብአዊና ቁሳዊ ጉዳቶችን ሲያደርሱ ቆይተዋል። በተለይ በዞኑ ውስጥ ካሉ ብሔረሰቦች ውስጥ በሱሪና ዲዚ መካከል በተደጋጋሚ በግጦሽና ሌሎች መሰል ችግሮች ሳቢያ በመቶዎች የሚቆጠሩ ሰዎች ህልፈት ያጋጠመበት እንደነበር ይጠቀሳል።
ዝርፊያ ቢኖርም ግድያ ቢኖርም እንደማይቀጥልና ሰዎቹ እንደፈለጉ መገበየት አለበት። ከዘረፉ፣ ከተዘራረፉና ከተገዳደሉ አንድ ሰው መፈለግ ነው አለበት እንጂ በብዙሃን መከተል የለበት የሚል ነገር ነው የተረዱ።
እጅግ በርካታ የሆነ ሰው፣ ቁጥሩ እጅግ በርካታ የሆነ ሰው በሁለቱ ብሔረሰቦች ግጭት ብቻ ህይወቱ አልፏል። ህጻናት፣ ወጣቶች፣ አረጋውያን ህይወታቸው አልፈዋል። በቁጥር ደረጃ መግለጽ ይቻላል። በዚህ በጥቂት ጊዜያት ብቻ ቢያንስ ከ800 ምናምን በላይ ሰው ህይወቱ ያጣበት ሁኔታ አለ። ይሄ ህይወት ማጥፋት ብቻ ሳይሆን ንብረት መዘራረፎች እጅግ በከፍተኛ ሁኔታ አለ። ከብት የሱሪ ማህበረሰብ አርብቶ አደር ነው። ከብት ከዲዚ ማህበረሰብ ይዘርፋሉ። ወጣት የሆኑና እንደዚህ ሽፍታ ደረጃ ያሉ ሰዎች ይህን ያደርጋሉ። የዲዚ ማህበረሰብ ደግሞ በተወሰነ መልኩም እንደዚሁ ይህን ድርጊት የመፈጸም ሂደቶች አሉ።
ይህ በአርብቶ አደር ህዝቦች መካከል ተፈጥሮ የነበረውን ግጭትና የነበረውን ውጥረት በማርገብ አሁን ላይ በሁለቱ ብሔረሰቦች መካከል ሰላም እንዲወርድ እየተሰራ ነው። ከሁሉም ወገን የሰላም ኮሚቴ በማቋቋም ከዚህ በኋላ መሰል ሞትና መፈናቀሎች እንዳይኖሩ በተሰራው ስራ አበረታች ውጤቶች እየተገኙ መሆኑም ተገልጿል።
መሞታችን አበቃን፣ ምን ያደርጋል ከዚህ በላይ የሚል ነገር ስለመጣባቸው በአሁኑ ሰዓት እጅ ለእጅ ተያይዞ ያለበት ሁኔታ ተፈጥሯልና በጣም ናፍቆታቸው በጣም ይበለጠ ነው ያለ ይታያል።
ባደረግነው ውይይት almost አንድ ወር ያህል ሰፊ ስራ ተሰርቶ፣ በዚህ አጋጣሚ ፓክት ኢትዮጵያ የሚባል conflict ላይ የሚሰራ ድርጅት አለ። እሱም አግዞን ሰፊ ውይይት አድርገን ባላባቶች ጋር፣ ሀገር ሽማግሌዎች ጋር፣ ሃይማኖት አባቶች ጋር፣ ወጣቶች ጋር ባደረግነው ሰፊ ውይይት ዛሬ አንድ ወር አልፎናል። የሱሪ ማህበረሰብ ከዲዚ ማህበረሰብ ጋር ግብይት ጀምሯል። ይሄ በጣም ትልቅ success ነው።
የምዕራብ ኦሞ ዞን ምክትል አስተዳዳሪና የአርብቶ አደር መምሪያ ኃላፊ አቶ ባርዱላ ኦሌ ቡሴኒ አሁን ላይ በዞኑ አርብቶ አደር ማህበረሰብ ዘንድ የተፈጠረውን አንጻራዊ ሰላም ዘላቂ ለማድረግ እየተሰራ ነው ብለዋል።
እኛ የህግ ማዕቀፍ ተሰጥቶ በተለይ ለምሳሌ ከሜኔት አኳያ ከአሻ ጋር ተያይዞ ያለው ነገር፣ ከሌላ አካባቢም ከሱሪ አኳያ ጊጌ በተለይ ከጦር መሳሪያ ዝውውር ጋር ተያይዞ ያለው ነገር፣ እነዚህ ሰርተን የህግ ማዕቀፎችን በማስቀመጥ ቀጣይ እነዚህ ነገሮችን በዘላቂነት በመፍታት የሚያስችል ስራ እየሰራን እንገኛለንና ይህን ስራ ቀጣይ ስለሆነ አሁን ጅምር ነው፣ ግን በዘላቂነት ፈቶ ቀጣይ ዘላቂ ሰላም ለማምጣት እነዚህ ነገሮችን ምላሽ አግኝቶ የተሻለ ነገር መምጣት፣ ማህበረሰቡ ወደ ልማት መግባት ያስፈልጋል የሚል ሀሳብ ነው ያለ።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የምዕራብ ኦሞ ዞን ከዴዚና ሱሪ ብሔረሰብ በተጨማሪ ሜኔትና ዝልማን ብሔረሰቦችም የሚኖሩበት ዞን ነው።